ሰላም ጤና ይስጥልኝ ውድ የጤና ቃል ቤተሰቦች፣ እንደምናላችሁ። እንግዲህ ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቁም ነገር ታገኙበታላችሁ ብለን ያሰብነውን ፕሮግራም ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ለህፃናት የሚሆን ወተት የትኛው ነው? ምን አይነት ቢሆን ጥሩ ጠቀሜታ አለው? ምን አይነት ጉዳት፣ ምን አይነት ጥቅም አለው የሚለውን ነው ይዘን የቀረብነው። እንግዲህ በየቀኑ የህፃናትንና ጤና እና አመጋገብ የሚመለከቱ መረጃዎችም እያደረስን እንገኛለን። በሀገራችን ለህፃናት ምግብነት የሚውሉ የወተት አይነቶችን በምናይበት ጊዜ የእናት ጡት ወተት ወይም ደግሞ breast milk የምንለው፣ ሌላኛው የላም ወተት cow milks፣ እንዲሁም የዱቄት ወተት ወይም ደግሞ formula milk የምንለው አለ። ዛሬም የእያንዳንዳቸውን ጥቅምና ጉዳት እናያለን ማለት ነው። የእናት ጡትን ወይም ደግሞ breast milk የሚለውን በምናይበት ጊዜ የእናት ጡት ወተት ተፈጥሯዊና በሰው ልጅ አእምሮ ፈጠራ ሊመረት የማይችልና መተኪያ የሌለው ተመራጭ የህፃናት ምግብ ነው። ነገር ግን ከቴክኖሎጂ፣ የአኗኗር ዘይቤና ስራ ጫና ምክንያት በተለይ በታዳጊ ሀገራት ጡት ማጥባት በከፍተኛ ፍጥነት እየቀነሰ ነው። አንድ ህፃን በተወለደ በ30 እስከ 60 ደቂቃ ውስጥ የእናቱን ጡት መጥባት ይኖርበታል። በመቀጠል ከ2 እስከ 3 ሰዓት ወይም ደግሞ ከ20 እስከ 30 ደቂቃ እና በተጨማሪም ደግሞ በፈለገበት ጊዜ መጥባት ይኖርበታል ማለት ነው። የእናት ጡት ወተት ብቻውን እስከ 6 ወር ድረስ በቂ ነው። ወላጆች ከ6 ወር በታች ለሆኑ ህጻናት ከጡት ወተት እና በሐኪም ከታዘዘላቸው መድኃኒቶች ምንም ነገር ልጃቸው አፍ ውስጥ መጨመር የለባቸውም። ውሃ፣ ሻይ፣ ቅቤ፣ ስኳር፣ ማር፣ ቡና እነዚህ አስፈላጊ አይደሉም ማለት ነው። ነገር ግን ልጁ በትክክል የእናንተ የጡት ወተት ያጠግበዋል የሚለውን በደንብ ማየት ይኖርባቸዋል። ምክንያቱም ካላጠገበው ሊነጫነጭ፣ ሊያለቅስ ስለሚችል ማለት ነው። የእናት ጡት ወተት ለልጅ የሚሰጠው ጥቅም ምንድን ነው የሚለውን በምናይበት ጊዜ ያልሞቀና ያልቀዘቀዘ፣ ማብሰል የማያስፈልገውና የተመጣጠነ ምግብ ነው። የአንጀት እድገትንና ስራውን ያዳብራል። የአንጀት ቁስለትን ይከላከላል። ተላላፊ በሽታዎችን ይከላከላል። የአንጀት ኢንፌክሽንን በ64%፣ የጆሮ መመርቀዝን በ63%፣ የሳንባ ምችና ጉንፋንን ደግሞ በ72% ይቀንሳል ማለት ነው። ተላላፊ ያልሆኑ በሽታዎችን ይከላከላል። የስኳር በሽታን በ40%፣ ካንሰርን በ35%፣ አስምን በ42፣ አደገኛ ውፍረትን በ30% ይቀንሳል ማለት ነው። ድንገተኛ የጨቅላ ህጻናት ሞትን በ72%፣ ተጨማሪ ወጪና የማዘጋጃ ጊዜ አይጠይቅም። የልጆችን አእምሮ እድገት ይጨምራል። የእናትና ልጅ ንቁ ወይም ደግሞ ጥሩ የሆነ ግንኙነት፣ ቁርኝትን፣ ትስስርን ይጨምራል። ለእናቶች ከወለዱ በኋላ ያለውን ደም መፍሰስን ይቀንሳል። እንዲሁም ለእናት የህሊና እርካታ ይሰጣል። የእናቶች አእምሮን ጤናማ ያደርጋል። እርግዝናን ሙሉ ለሙሉ ባይባልም ለተወሰነ ጊዜ መከላከል ይችላል ማለት ነው። እንግዲህ ይህንን ይመስላል የእናት ጡት ወተት። የፎርሙላ ወተት ወይም ደግሞ የዱቄት ጣሳ ወተት እንዴት ይታያል የሚለውን በምናይበት ጊዜ ዱቄት ወተት በመጠቀም በዓለም ላይ በከፍተኛ ፍጥነት እየጨመረ ነው። ሰሞኑን ደግሞ ዋጋውም አልቀመስ ብሏል። የዱቄት ወተት የእናት ጡትን ባይተካም ለእናት የሚሆን ምግብ ነው። በተለይ በቪታሚን ዲና ብረት ማዕድን የበለጸገ ነው። ስለዚህ ሁለተኛ ደረጃ ተመራጭ ወተት ነው። ነገር ግን በርካታ ችግሮች አሉት። የዱቄት ወይም ደግሞ የጣሳ ወተት ጉዳቶቹ ምንድን ናቸው? ምን ጉዳት አለው የሚለውን በምናይበት ጊዜ ከንጽህና ጉድለትና ጡጦ ከመጠቀም ጋር ተያይዞ ለተቅማጥ፣ ለትውከት፣ ለጆሮ ኢንፌክሽን ያጋልጣል። ተላላፊ ላልሆኑ በሽታዎች ያጋልጣል። ለምሳሌ ውፍረት፣ ስኳር፣ ግፊት። እንደተመረተበት ቦታ የተለያየ ይዘት አለው። ለተጨማሪ ወጪና ጊዜ ብክነት ያስከትላል። የልጅና የእናት ትስስር ፍቅር ይቀንሳል። አንዳንዴ ድርቀት ሊያመጣ ይችላል ማለት ነው። እንግዲህ የፎርሙላ ወተት ይህንን ይመስላል። የላም ወተት ወይም ደግሞ cow milk የሚለውን በምናይበት ጊዜ የላም ወተት በትክክል ተመራጭ የሚሆነው እድሜያቸው 2 ዓመትና ከዚያ በላይ ለሆኑ ህጻናት ነው። ወተቱን ከማለብ ጀምሮ እስከ መመገብና ማስቀመጥ ድረስ ባለው ሂደት ከፍተኛ ንጽህና ጥንቃቄ ይፈልጋል። አለበለዚያ ለተቅማጥና ትውከት፣ ምግብ መመረዝ ይዳርጋል። የላም ወተት ከፍየል ወተት የተሻለ የጤና ጥቅም ስላለው ከፍየል ወተት ይልቅ ተመራጭ ነው። ከ1 ዓመት በታች ለሆኑ ህጻናት የላም ወተት የሚከተሉት በርካታ ችግሮች ስላሉበት መስጠት አይመከርም ማለት ነው። ጨቅላ ህጻናት የላም ወተትን ሙሉ በሙሉ አንጀታቸው መፍጨት አይችልም። የላም ወተት የደም ማነስን ያስከትላል። የደም ማነስ በማምጣት በአእምሮ እድገት ላይ አሉታዊ ተጽዕኖ ያሳድራል። በስኳር ህመም የመጠቃት እድልን ያሰፋል። ለተቅማጥና ትውከት ያጋልጣል። ላላስፈላጊ ውፍረት ሊዳርግ ይችላል። ውፍረት ውስጥ ለገባ ህፃን ውፍረት በዘር ካለ ክሬሙ የወጣ ወተት ቢሆን ደግሞ ተመራጭ ይሆናል ማለት ነው። ብዙ ውሃ ከተጨመረበት ለምግብ እጥረት ያጋልጣል። ይህ ህጻናትን ለአለርጂ በሽታ በተለይም የቆዳ አለርጂ ሊያጋልጥ ይችላል። ይህንን ችግር ካመጣ እንዴት እንጠቀመው? የላም ወተት እነዚህ ችግሮች ካሉት ችግሮቹን በምን አይነት መልኩ እንቀንስ የሚለውን በምናይበት ጊዜ ደግሞ እስከ 6 ወር ያክል እናት የጡት ወተት ብቻ ማጥባት፣ ስራ ሲገቡ የጡት ወተት አልበው መሄድ ጥሩ አማራጭ ነው። ይህም ማድረግ ካልቻሉ አቅማቸው ከፈቀደ የዱቄት ወተት ወይም ደግሞ formula milk መጠቀም፣ በንጽህና ማዘጋጀት፣ ማስቀመጥና መመገብ ያስፈልጋል። የላም ወተት ከተቻለ እስከ 2 ዓመት፣ ካልተቻለ ደግሞ እስከ 1 ዓመት ድረስ መሰጠት የለበትም። 6 ወር ሲሞላቸው ከጡት ወተት በተጨማሪ መጀመር ይቻላል። በተቻለ መጠን የእናት ጡት ማጥባትን እስከ 2 ዓመት ድረስ መቀጠል። ብቸኛው አማራጭ የላም ወተት ከሆነ እናቲቱ ከሌለች ማጥባት ካልቻለ እንግዲህ ምንም ማድረግ ስለማይቻል የግዴታ መውሰድ ሊኖርባቸው ይችላል። እድሜያቸው ከ2 ዓመት በታች ለሆኑ 40 ሚሊ ሊትር ወተትና 20 ሚሊ ሊትር አፍልቶ አቀዝቅዞ ቢያንስ በየ3 ሰዓቱና እንደየፍላጎታቸው መመገብ ያስፈልጋል። እድሜያቸው 2 ወር ለሞላቸው ህጻናት 60 ሚሊ ሊትር ወተትና 30 ሚሊ ሊትር ውሃ አፍልቶ አቀዝቅዞ ቢያንስ በየ3 ሰዓቱ እንደየፍላጎታቸው መመገብ ያስፈልጋል። እድሜያቸው ከ3 እስከ 4 ወር ለሆናቸው ህጻናት ደግሞ 80 ሚሊ ሊትር ወተትና 40 ሚሊ ሊትር ውሃ አፍልቶ አቀዝቅዞ ቢያንስ በየ3 ሰዓቱ ልዩነት እንደየፍላጎታቸው መመገብ ያስፈልጋል ማለት ነው። ከ4 እስከ 6 ወር ለሆናቸው ህጻናት ደግሞ 100 ሚሊ ሊትር ወተትና 50 ሚሊ ሊትር ውሃ አፍልቶ አቀዝቅዞ ቢያንስ በየ3 ሰዓቱ እንደየፍላጎታቸው መመገብ ያስፈልጋል። ከ6 ወር በላይ ደግሞ ወተቱን ምንም ውሃ ሳይገባበት አፍልቶ አቀዝቅዞ ቢያንስ በየ3 ሰዓቱና እንደየፍላጎታቸው ተጨማሪ ምግብ መጀመር አለባቸው። ከላይ የተገለጸው የላም ወተት በውሃ አጠቃቀም የመጨረሻው አማራጭ እንጂ ብዙ ጊዜ ለህፃናት የሚመከር አይደለም። ስለዚህ ይህንን ከግምት ውስጥ ማስገባት ያስፈልጋል። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡት እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። እንግዲህ ለህፃናትም ለአዋቂዎችም ቆንጆ የሆኑ ፕሮግራሞችን ከፈለጋችሁ የታኒም ቲቪ ላይ ጎራ ብትሉ more ተጠቃሚ ትሆናላችሁ። በተረፈ ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁ። መልካም ጊዜ ይሆንላችሁ።